ሰላም አለይኩም፣ እንዴት ናችሁ ሀባይብ? ሰላም ነው አልሐምዱሊላ። ዛሬ በግ ገዝቼ ታርዶ እንደሄድላት እንዴ በግም ልትሉ ትችላላችሁ። አዎ በግ። እንዴት ናችሁ? እኔ ደህና ናችሁ ወይ? አልሐምዱሊላ። ዛሬ የማሳያችሁ ይሄ ሙሉ በግ ነው። በጉ የተገዛው 9500 ብር ነው። ተማም፣ በጣም የሚያምር ጽድት ያለ ስጋ ነው። ይት እንደምታዩት እንደዚህ እንደዚህ ያስደረግኩላት። ይሄን ያደረግኩበት ደግሞ ምን መሰላችሁ? እዛ እነሱ በፈለጉት size እንዲቆራርጡት ነው። ተማም፣ ማሳረጃ 300 ብር አለው ማለት ነው። እዩት፣ እንደዚህ እንደዚህ ያስደረግኩላት አያችሁታ። ማሻላ 9500 ብር ጽድት ፏ ያለ በግ ነው። ማሻላ ተባረክ ረህማን። በጉን አሳያችኋለሁ ቪዲዮ ላይ እና እናንተም እንደምትወዱት ተስፋ አረጋለሁኝ። እንዴ በግ እንደዚህ ይደረጋል እንዴ፣ እንደዚህም ትሰራላችሁ እንዴ ምናምን ልትሉ ትችላላችሁ። ግን አዎ ማሻላ እዩት። ያው እህቴ ደግሞ እኔን ስለምትወደኝም ስለምታምነኝም ስለምታቀኝም ስለእኔ በደንብ ስለምታቅ ነው ማለት ነው። ያው በደንብ የሚያውቃችሁ ሰው ያስደስታል አይደለ? እና ይሄ 9500 ብር በጉን ገዛሁላት። ጽድት ያለ በግ ነው። እዚህ ጋር ደግሞ ምን አለ? ዱለቱ አለ፣ ጨጓራና ምንድን ነው ይሄ የሚባለው? ይሄ ቀዩ ነገር ይሄ እንደገና ደግሞ እራሱም እንደዛው ተሰርቷል ማለት ነው። አሁን አያድርም፣ ቀጥታ ነው የምልከው። ጭስ አባሊማ ነው የሚሄደው። እዚህ ጋር ደግሞ 2 ኪሎ ነጭ ሽንኩርት ብላኛለች በ350 ብር፣ 700 ብር። 5 ኪሎ ቀይ ሽንኩርት በ110 ብር ሂሳብ 5 ከ50፣ ዘይት 1650 ብር እና ሸኖ ቅቤ፣ ይሄ ቅቤ 500 ምናምን ነበር የምንገዛው፣ 750 ብር ገዛሁት ዛሬ። እዚህ ጋር ደግሞ ሁለት ቅባቶች አሉ፣ ፈሳሽ ቅባቶች። እዚህ ዋጋ ደግሞ 2 ከ50 2 ከ50 500 ብር። እዚህ ጋር ደግሞ ጽድትና ፏ ያለ ማር አለ። እዩት እንዴት እንደሚያምር ማሻአላ ተባረክ ረህማን። እና ይሄንን የገዛሁላት ደግሞ በ1000 ብር፣ 100 ብር እቃዋ፣ 2100 ብር፣ 2 ኪሎ ነው ማሩ ማለት ነው። ለመድኃኒት ነው፣ እናቷ ታማ ስለነበረ የኖረችው ለዛ የሚሆን ነው። አላህ ጀዛዋን ይክፈላት። አላህ መልካም ስራዋን ይውደድላት። 16,550 ብር የፈጀ ነው ይሄ የምታዩት ማለት ነው። እና ሁላችሁም እንደምትወዱት ተስፋ አደርጋለሁ። በነገራችን ላይ ስጋውን በደንብ ያሳያችሁ፣ ሁሉ ነገሩ ሳይቀር ላቱ ሳይቀር ነው ያለው ማለት ነው። አያዝም ችግር ይሄ ላት ነው አያችሁታ። ይሄ መድኃኒትነትም ይጠቀሙታል፣ ለመድኃኒትነትም ይጠቅማል ማለት ነው። እና እንግዲህ ይህን ይመስላል። እስኪ እናንተ ምን ትላላችሁ? ሀሳብ አስተያየታችሁን ስጡን። ይቺ ልጅ እስኪ በጉ እኮ መሄድ ይችላል፣ ግን ምን አለ መሰላችሁ ብዙ ቤተሰብ ነፍስያውን አያሸንፍም። ያንን በማሰብ ነው እሷ ይሄ ይሄ ያላለችኝ፣ በቃ ሳርደሽ እንደዚህ እንደዚህ ነው ያለችኝ። እና ያው ዛሬ ገበያ ስለሆነ በግ የሚገዛው ገዝቼ ሰጠሁት። በዚህ መልኩ ሀላል አድርጎ እንደዚህ ቀጥቀጥ ቀጥቀጥ አደረገው። ምክንያቱም እነሱ ራሳቸው ናቸው ከዚህ ውጭ ያለውን እንትን ማለት የሚችሉ ታያችኋል። እና ይሄን ይመስላል። ማሻላ ተባረክ ረህማን። ያው እናንተም ደግሞ ሀሳብ አስተያየታችሁን እንፈልጋለን ማለት ነው። ያው የበግ ስጋ እዚህ ጋር ደግሞ በቅርብ ነው ወደ ኢትዮጵያ የምትመጣውና ብዙ የቤት ዕቃ አዛኛለች ፈርኒቸር ሳይቀርና ከላከችው ብር ትንሽ ደግሞ ለእናቷ የሚሆን አስቤዛ አዛኛለች። እዚህ ጋር 3 ኪሎ ምስር አለ በ250 ብር ሂሳብ። እዚህ ጋር ደግሞ 3 ኪሎ አተር አለ በ250 ብር ሂሳብ ማለት ነው። ይሄ የውጭ ነው ምስሩ። እዚህ ጋር ደግሞ ምን አለ መሰላችሁ? ስኳር 7 ኪሎ አለ በ150 ብር ሂሳብ። ጫው እዚህ ጋር ደግሞ አራት ጫዎች አሉ። እነዚህ ደግሞ ዋጋቸው በ35 ብር ሂሳብ ነው ማለት ነው። ከዛ 2 ኪሎ ቡና አያችሁታ። 2 ኪሎ ቡና ደግሞ 2600 ብር። ከዛ 2000 ብር ደግሞ በእጇ የሚሰጥ cash ብር ነው ማለት ነው። እዚህ ላይ አድርገን እናስራታለን። ተማም፣ ለምን የሚላከው ማይባር ስለሆነ በሰው እጅ ነው የሚላከው። እንደዛ አድርጌ ነው የምልክላት ማለት ነው ኢንሻአላ። ከዛ ኦመር ዘይት 1650 ብር፣ 6940 ብር፣ ከዛ 2000 8940 ብር ማለት ነው። እንደዚህ በቀላል ነገር እናትን ማስደሰት ይሄ ኢትዮጵያ ውስጥ በጣም ከባድ ነው። በተለይ ደግሞ ለእናቶቻችን በጣም ትልቅ ስጦታ ነው እና ምን ያክል ማሚ እንደምትደሰት መገመት አያቅትም። በእርግጥ ይሄን አያጡትም እኮ፣ ግን ከሌላ ሰው ከልጅ ሲመጣ ደግሞ ደስ ይላል ሀባይቢ። እና ይሄንን ይመስላል። በተለይ ቡና የኔ ቆንጆ ቡና በጣም ወሳኝ ነገር ናት ለእናቶች ማለት ነው።
እና አሁን እነዚህ አስቤዛዎች ይሄ ማይባር ነው፣ ያኛውን ደግሞ ወደ ጭሳ አባሌማ እንልካለን ማለት ነው። ጠልጠል አድርጎ ይወስዳታል ማለት ነው። በአንድ ሆነ ማዳበሪያ ላይ እንቋጥርላታለሁ ማለት ነው።